ሰላም ሰላም፣ ነገሩ ምን ሰላም አለ? ሰላም የኔ ውድ ቤተሰቦች፣ ውዶቼ share አድርጉልኝ። የምር የሆነ ማስተላለፍ የምፈልገው ጠጠር ያለ ነገር አለ። በቅድሚያ ስለተፈጠረው ነገር በጣም ነው ያዘንኩትኝ፣ በጣም ማለት ነው። ቴዲ አፍሮ እኮ እንዲህ ብሏል፣ ለስንት ያልኩት ፍቅር በጅምሩ ሲቀር ብሏል። ለስንት ያልናቸው ሰዎች፣ ለስንት የጠበቅናቸው ሰዎች በዚህ መልኩ እንደዚህ ሆኖ ሲታይ በጣም ያሳዝናል። እውነት ለብሩኬና ለሀይሚ አንድ መሆን ያለፋ ሰው የለም፣ ያልጓጓ ሰው የለም። ከልባችን ስለምንወዳቸው እግዚአብሔርን ነው የምላችሁ። አንዳንድ ጊዜም ስሬን የምረሳበት ሰዓት አለ። ብቻ ግን እኔ መናገር የምፈልገው ነገር አለ። ያው ሀይሚዬም ለብሩኬ መልካም ህይወት ብለዋለች። አላቅም፣ እኔ ተስፋ መቁረጥ ላይ ነኝ። የማውቀው ነገር የለም ማለት የማየው ነገር ደስ የሚል ስላልሆነ ማለት ነው። ግን እኔ ማለት የምፈልገው በህይወታችን ውስጥ መልካም ያደረጉልን ሰዎች፣ ጥሩ ውለታን የዋሉልን ሰዎች ለምንድን ነው በፍቅር የማንለያቸው? ለምንድን ነው ስብርብርብር አድርገን የሆነ የምንጥላቸው? ለምንድን ነው እንደ ማስቲካ አኝከን የምንጥላቸው? ለምንድን ነው ለደቂቃና ለሰከንድ ያክል መልካም ነገር እንዳደረጉልን የማናስታውሰው? ሀይሚዬ የት በደረሰች እስካሁን ድረስ 500,000 ትደርስ ነበረ። ባላት ወዳጅ አንጣር ባላት ሀይሚ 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 እንደሚሏት ሁሉ ማለት ነው። ለምን እዚ ጋ አሁን ለምን እዛ አልደረሰችም? ሰው ስለምታስቀድም፣ ለሰው ስለምትኖር። ብዙ ጊዜ እኮ እኛ ለሰው የምንኖር ሰዎች ለእኛ ሰው የለንም፣ ባዶ ነን። ዛሬ ሀይሚ ባዶ እንደሆነች ነው የተረዳሁትኝ። እሷ ለሰው ትኖራለች፣ ለእሷ ግን የሚኖርላት ሰው እንደሌለ ነው የተረዳሁትኝ። እውነት የእኔ ቅስም ስብርብር ይበል። ሀይሚ የአንቺ ቅስም እንደዚህ ተሰብሮ ስላዩ በጣም ነው ያዘንኩትኝ። የምሬን ነው። ብሩኬ ሀይሚን እንኳን መለየት ቢኖርብህ በፍቅር ነበር መለየት ያለብህ። እንደዚህ ይችልኝ ታጠገቢ ምናምን ማመነጫጨቅ ለምን አስፈለገ? ባታቀው ባይገባህ ባለውለታ ናት። እኛ እንኳን ጥቃቅን ዩቱበሮች አብዛኞቻችን በእናንተ ነው የታወቅነው እንጂ ከዛ በፊት ማንም አያውቀንም ነበረ። አዎ እናንተን እናመሰግናለን፣ ባለውለቶቻችን ስለሆናችሁ በእናንተ እንድንታወቅ ስላደረጋችሁን እናመሰግናለን። እውነት ነው፣ ይሄ fact ነው፣ የሚደበቅ ነገር የለም። ነገር ግን ሰውን በማንኛውም ሰዓት እናመስግነው። መለየት ካለብን፣ ጠብ ካለ፣ ችግር ካለ በፍቅር እንለይ። ማስቀየም ለምን አስፈለገ? ለምን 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 በዚህ ልክ? እውነት እኔ እንዳየሁት እንደተመለከትኩት ሀይሚ ምንም ስህተት የለባትም። እውነት ስለ እውነት ነው ያወራችሁ። ታረቁም ማለቷ መልካም ነገር እንጂ ጥፋት አይደለም። ፍጹም የእውነት አለው የምትሉት ምንም እውነት የለውም። ለሀይሚ ሀይሚን የፈልጋል ለገዛ ጥቅሙ ነው። እውነት የምናመሰግነው ፍፄን ደግሞ ይሄ ነገር እውነት ብሩኬና ሀይሚ የመጨረሻ እውነት ከለያይተው ከሆነ prank ነው ብሎ ብሩኬ ነገ ካልመጣ የመጨረሻ ይሄ መለያየታቸው ከሆነ ፍፄን ያኔ እናመሰግነዋለን። ያኔ እንደ ባለውለታችን እንቆጥረዋለን። ምንም እንኳን ለራሴ ጥቅም ፈልጌሽ ነው ከአንቺ ጋር መቀጠል ፈልጋለሁ ብሎ ቢናገር እንኳን እሷ እንዳትጎዳ ሁሌ ብሩኬ በሚሰጣት ተስፋ እንዳትኖር ከዛ ተስፋ ውስጥ ስላወጣት እናመሰግነዋለን። እኔ ምልህ ብሩኬ እኛ ስለምንኮራብህ ነው፣ እኛ ስለምንተማመንብህ ነው። ብሩኬ እንደዛ አያደርግም። የእናቱ ልጅ ነው፣ የዋህ ነው። ምንም የሚያደርገው ነገር የለም። በሀይሚ ላይ ምንም ስህተት አይሰራም እያልን ደጋግመን አፋችን እስከሚዝግ ድረስ ስለመሰከርንልህ ነው በዚህ ልክ የምትንጠባረረው። ይሄ ካንተ እንደው የምንጠብቀው ነገር ነበረ። እንደው ለ prank ም ቢሆን እንኳን የተደረገው ነገር ከባድ ነው፣ ከባድ ነው። ነገር ራስን ትወቅስበታለህ መልሰ ማለት ነው። እና በጣም ነው እኔ በበኩል ያዘንኩትኝ። ምክንያቱም እግዚአብሔርን ሁልጊዜ ምን የምጠብቀው የብሩኬንና የሃይሚን አንድነት ነው እንጂ የሃይሚንና የብሩኬን ጠብ መቼም ቢሆን እኔ ጠብቄው አላቅም። አይደለም አሁን እስከ መጨረሻው በቃ እስከ መጨረሻው ድረስ አንድነታቸውን ነው የምንጠብቀው። እናውቃለን እኮ እነከሌና እነከሌ በዩቱብ ተፋቅረው በዩቱብ ተለያይተዋል። በቃ ዛሬ የነሱ ፍቅር ነው እንዴ? የነ ብሩኬና የሃይሚ ፍቅር የነሱ አይነት ነው እንዴ? ምንድን ነው? እነዚህ ሰዎች ለስራ ነው እንዴ የተገናኙት?
አልኩኝ። ነገስ ምን እምነት አለን? ነገስ በምን እንተማመናለን? ብሩኬ እኔ እኮ በሚዲያ ፍቅሬን አልገለጥኩልሽም፣ ነገ ቢለንስ መጥቶ ብንለያይስ ምን ይደንቃል? ቢለንስ ምን ዋስትና አለን? ባትገልጥላትም ፍቅርህን አፈቅርሻለሁ ብለህ ባትነግራትም በሚዲያ እንኳን ለዛ ነበረ እንዲህ ያልነገርካት አንተ ዛሬ ይሄ እንደሚፈጠር አውቀህ ማለት ነው። የራስህ የተደበቀ ህይወት ስላለህ ነው ያልነገርካት። በሚዲያ ስንት ጊዜ ነው audience ፍቅርህን ግለጥላት ብሎ በ comment የጨቀጨቀክ? ምንም አልመሰለህም ነበረ። ለካ ፍቅር ስላለህ ነው፣ የግል ህይወት ስላለህ ነው። ሀይሚዬ ደግሞ ያንተ የስራ ጓደኛ ማለት ነው፣ እንደዛ ማለት ነው፣ የግል መጠቀሚያ ማለት ነው። በጣም ነው የሚያሳዝነው። እግዚአብሔርን በጣም ነው የተናደድኩትኝ እንዴ። እግዚአብሔርን ቤተሰብ ነገ ለሀይሚ እኮ እኔ በሚዲያ ፍቅሬን አልገለጥኩላትም። ፍቅርህንም ባትገልጥላትም እንደ ፍቅረኛሞች act ስታደርጉ ነበረ። ህይወቴ ነሽ ማለት ራሱ እኮ በእኔ ህይወት ውስጥ አንቺ ነሽ ያለሽው፣ በእኔ ህይወት ውስጥ አንቺ ነሽ ያለሽው፣ ከአንቺ ውጭ ማንም የለም ማለት ነው ህይወቴ ነሽ ማለት። አው አንድን ሰው ዝም ብለን ህይወቴ ነህ አንለውም። ህይወት ማለት እኮ ውዶቼ ለእናንተ ማብራሪያ አያስፈልገውም። ግልጽና ግልጽ ነው። ይሄ ሁሉ ተስፋስ ዝም ተብሎ ነበረ? እኛ በደንብ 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 እንድትነግረን እንፈልጋለን። ለምን እንደዛ አስፈለገ? ለምን ማለት ልጅ ስለሆነች ነው ሀይሚ። ልጅም ብትሆን እኮ በጣም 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 ከትልልቅ ሰዎች ከሚያስቡት በላይ እሷ ካስባለች። በጣም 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 አሳቢ ናት። የምትናገረውን ነገር እንኳን ተጠንቅቃ ነው። ልጅቷ እንደ ሕፃን ልጅ የምትታይ አይደለችም። ብስል ናት። ለሰው ክብር አላት። ለሰው ቅድሚያ ቦታ ትሰጣለች። ለሀይሚ እንደዚህ አይነቱ ነገር የሚገባ አይደለም። እውነት ለሀይሚ የሚገባ ነገር አይደለም የተደረገው። ብሩኬ በጣም ተሳስተሃል እና እኛ አሁንም እንድትለያዩ አንፈልግም። ነገም ታርቃችሁ ብትመጡ እኛ ደስተኛ ነን። ብሩኬ ነገም ይቅርታ ተባብላችሁ ብትመጡ እኛ ደስተኛ ነን። በፍቅር ነው እንደ እስከ ዛሬው በሳቅ በደስታ ስትመጡልን ፍክት እንደምንለው ነገም ይሄ እኮ prank ነበረ፣ በጣም ይቅርታ ለተናገርኩት አጓጉል ነገር ብለህ ራሱ ብሩኬ ብትመጡ እኛ ደስተኛ ነን። እና የእናንተ መለያየት መቼም ቢሆን አንፈልግም። አንድነታችን ነው የምንፈልገው። አንድነታችሁን ነው የምንፈልገው። መለያየታችሁን አንፈልግም። ለምን መጀመሪያ አንድ ሁኑ። እናንተ እንድትለያዩ ብንፈልግ ኖሮ እናንተን አንድ ሁኑ ብለን አንገፋፋችሁም ነበረ። ታምራላችሁ፣ አብራችሁ ስሩ። ብሩኬና ሀይሚ በጣም በቃ ብዙ ነገር ተብላችኋል። ደጋግመን መናገር አንፈልግም እና ለምን መለያየታችሁን ከፈለግን ለምን አንድ ሁኑ እንላችኋለን ሲጀመር ማለት ነው። መቼም ብትመጡ መቼም አሁንም ነገም ብትመጡ ለእኛ ሁልጊዜም አዲስ ናችሁ፣ ሁልጊዜም ማለት ነው። እኛ አንሰለቻችሁም እና በደስታ ነው የምንቀበላችሁ። ብሩኬ ይሄንን ለምን አደረገ ብለን ተመልሰን አንወቅስህም። ጥፋት ካለብን በአነጋገር ማስቀይመን ከሆነ እኛ አንተን ይቅር ልንል፣ ነገር ግን እኛ የተደረገውን ነገር አይተን እውነትና እውነትን ይዘን ነው እያወራን ያለ ነው እንጂ አንተ ያለ ጥፋት አይደለም እየወቀስንህ ያለ ነው። ነገሩ prank ም ቢሆን በዛ ተንዛዛ፣ እዚ ጋ ይበቃል። ሀይሚዬ እየተጎዳሽ ነው፣ ተማሪ ናት፣ ከዚህ በላይ አያስፈልግም። ብሩኬ ተው፣ ወደ ራስ ተመለስ። እኛ የምናውቅ ብሩኬ አይደለህም እያልንህ ነው እንጂ ያለ ነው። አጉል negative የሆነ ንግግር አይደለም እየተናገርን ያለ ነው። እንደውም አንተ ነህ negative የሆነ ንግግር እየተናገርክ ሀይሜን የበለጠ እያስቀየምካት ያለኸው። ዛሬማ ነገረችህ እውነቱን ማለት ነው። አዎ እንዴ ለምኝኝ እኮ ነው ያልካት። ለምኝኝ እንዴት ነው የምትለምንህ? ለምን ትለምንሃለች? ለምንስ መለመን አስፈለገ? ህይወት በልመና ይሆናል እንዴ? ህይወት በልመና አይሆንም። ሁለታችሁም ስትፈላለጉ አንተ ጋም ቦታ ሲኖር ነው እንጂ ለእሷ እሷ ብቻ ለአንተ ቦታ ቢኖራት ምን ዋጋ አለው? ሁለታችሁ ካልተግባባችሁ ምን ዋጋ አለው? ነገ መለያየታችሁ የማይቀር ነው። ስለዚህ እንደዚህ አይነትም ቃል በጣም ከባድ ቃል ነው ይሄ። ለእሷ ለምን አስፈለገ? እውነት ብሩኬ ግን ምን ነካህ? ምን ሆነህ ነው እንደዚህ? ጥሩ ልጅ አልነበርክ? ጥሩ ሰው አልነበርክ እንዴ? የፈጣሪ አለ በእውነት በጣም ያሳዝናል። ቤተሰብ በጣም ነው ያዘንኩት።